ለአዲስ ሰለምቴ መመሪያ፣ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ።
ሙሐመድ የአላህ መልእክተኛ መሆናቸውን መመስከር። ነቢዩን ሰለላሁ ዐለይሂ ወሰለም ማወቅ። አንደኛ፣ ልደታቸው። የተወለዱት እንደ አውሮፓውያን አቆጣጠር በ570 መካ ውስጥ ነው። ሲወለዱ አባታቸው በሕይወት አልነበሩም። እናታቸውንም ያጡት ገና ልጅ ሆነው ሳለ ነው። ተንከባክበው ያሳደጓቸው መጀመሪያ አያታቸው አብዱል ሙጠሊብ ሲሆኑ፣ በመቀጠል ትንሽ አደግ እንዳሉ ደግሞ አጎታቸው አቢ ጣሊብ ናቸው። ሁለተኛ፣ ሕይወታቸውና እድገታቸው። ለነቢይነት ማዕረግ ከመብቃታቸው በፊት ለ40 ዓመታት ያህል እንደ አውሮፓውያን አቆጣጠር ከ570 እስከ 610 ከቁረይሽ ጎሳዎች ጋር ኖሩ። በእነዚህ ጊዜያት ውስጥ የታላቅ ስነ ምግባርና የጽናት ተምሳሌት እንዲሁም መለያ ሆነው ቆይተዋል። ታማኙ፣ እውነተኛው የሚል ቅጽል ስሞች በገሃድ ይጠሩ ነበር። እረኛ ነበሩ። ከዚያም በንግድ ሥራ ላይ ተሰማርተዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊትም በኢብራሂም መንገድ በመጓዝ አላህን በብቸኝነት ያመልኩ ነበር። የጣዖትና የባዕድ አምልኮን ይርቁና ይጠየፉ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ሙሉ ስም ሙሐመድ ቢን ዓብደላህ ቢን ዓብዱል ሙጠሊብ ቢን ሃሽም አልቁረይሺ። የነቢዩ ሰለላሁ ዐለይሂ ወሰለም ጎሳ በአረቦች ዘንድ እጅግ የተከበረ ጎሳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰው ዘር ሁሉ የተላኩ መልእክተኛ ናቸው። አላህ ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ሁሉም የሰው ዘር ጠቅላላ ልኳቸዋል። እሳቸውን መታዘዝ በሁሉም ሰው ላይ የተጣለ ግዴታ ነው። አላህ እንዲህ ብሏል፣ ሙሐመድ ሆይ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። የአልአዕራፍ ምዕራፍ አንቀጽ 158። ሶስተኛ፣ ተልእኳቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 40 ዓመታትን በዚህ ሁኔታ ካሳለፉ በኋላ በመካ አቅራቢያ ከሚገኙ ተራራዎች አንዱ በሆነው ኑር ተራራ ውስጥ በሚገኘው ሒራ ዋሻ ውስጥ በመሆን በጥልቅ ተመስጦ አላህን ያመልኩ ነበር። ከዚያም ከአላህ ዘንድ የሆነ ወሕይ ወይም ራእይ ይገለጽላቸው ጀመር። የአላህ ቃል የሆነው ቁርአን በእርሳቸው ላይ መውረድ ጀመረ። በመጀመሪያ በእርሳቸው ላይ የወረደው የቁርአን ቃል አንብብ፣ በዚያ ሁሉን በፈጠረው ጌታህ ስም የሚለው ነበር። የእሳቸው ተልእኮ ዕውቀትን፣ ንባብን፣ ብርሃንንና የማብሰሪያ አዲስ ዘመን ጅማሮ መሆኑን ለመግለጽ ይህ አንቀጽ ወረደ። ከዚያ በ23 ዓመታት ውስጥ ሌሎች የቁርአን አናቅጽ እየተከታተሉ ወረዱ። አራተኛ፣ የዳዕዋ ወይም የሰበካ መጀመር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለ3 ዓመታት ያህል ሰበካቸውን በድብቅ አካሄዱ። ከዚያም ለተከታዮቹ 10 ዓመታት ሰበካቸውን በግልጽና በገሃድ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለምና የእምነት ባልደረቦቻቸው ሰሓቦች ይህን በማድረጋቸው ጎሳዎቻቸው ከሆኑት ቁረይሾች ከፍተኛ የሆነ ተቃውሞ፣ ሁከትና ማዋከብ ገጠማቸው። ወደ ሐጅ ለሚመላለሱ ጎሳዎች የእስልምና ግብዣ ቀረበላቸው። የመዲና ነዋሪዎች ዘንድ ጥሪው ተቀባይነትን አገኘ። ከዚያ ቀስ በቀስ ወደ መዲና ከተማ የስደት ጉዞ ተደረገ። በእርሳቸው ላይ ቁርአንን አወረደ። አላህ ከፊቱም ሆነ ከኋላው ሐሰት የሌለውን ታላቅ መጽሐፍ ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አወረደ። የነቢያትና የመልእክተኞች መደምደሚያ። አላህ ነቢዩን ሰለላሁ ዐለይሂ ወሰለም የላከው የመጨረሻና መደምደሚያ ነቢይ አድርጎ ነው። ከእርሳቸው በኋላ የሚነሳ አንድም ነቢይ የለም። አላህ እንዲህ ይላል፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። የአልአሕዛብ ምዕራፍ አንቀጽ 40። አምስተኛ፣ ስደት። ነቢዩ ሰለላሁ ዐለይሂ ወሰለም እንደ አውሮፓውያን አቆጣጠር በ622 ያኔ የስሪብ ትባል ወደ ነበረችው መዲና ከተማ ስደት አደረጉ። በወቅቱ የ53 ዓመት ጎልማሳ ነበሩ። ዳዕዋቸውን ያወገዙ የቁረይሽ ጎሳ ባላባቶች ነቢዩ ሰለላሁ ዐለይሂ ወሰለም ላይ ግድያ ለመፈጸም አሴረው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኢስላም እየተጣሩ ለ10 ዓመታት ያህል በመዲና ከተማ ኖሩ። ሰላት፣ ዘካና ሌሎች የሸሪዓው ህግጋቶች እንዲተገበሩ ትዕዛዝ አስተላለፉ። ስድስተኛ፣ እስልምናን ማሰራጨት።
የአላህ መልእክተኛ ወደ መዲና ከተሰደዱ በኋላ ከ622 እስከ 632 ባለው ጊዜ ውስጥ የኢስላማዊ ስልጣኔ መሰረት ተክለዋል። አዲስ ሙስሊም ማህበረሰብ ፈጥረዋል። ዘረኝነትና ጎሰኝነት አስቀርተዋል። እውቀትን አሰራጭተዋል። የፍትህ፣ የጽናት፣ የወንድማማችነትና የመረዳዳት መርህ ገንብተዋል። አንዳንድ ጎሳዎች እስልምናን ባጭሩ ለማስቀረት ተነሳስተው ነበር። በዚህም ምክንያት ብዙ ጦርነቶች ተካሂደዋል። አላህ ሃይማኖቱንና መልእክተኛውን ረድቷል። ከዚህ በኋላ በመካ ነዋሪ የሆኑ ብዙ ጎሳዎች ወደ እስልምና ገብተዋል። በአረብ ፔንሱላ ከተማዎች የሚኖሩ በርካታ ጎሳዎችም በራሳቸው ምርጫ፣ ፍላጎትና ውዴታ ወደዚህ ታላቅ ሃይማኖት እየተተለተሉ ገብተዋል። ሰባተኛ፣ ህልፈታቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሂጅራ ዘመን አቆጣጠር በወርሃ ሰፈር 11 መልእክታቸውን አድርሰው ጨረሱ። አደራቸውንም ተወጡ። አላህም ሃይማኖቱን ሙሉ በማድረግ ለሰዎች ጸጋውን አጎናጸፈ። ነቢዩ ሰለላሁ ዐለይሂ ወሰለም የወባ ህመም አጋጠማቸው። ያደረባቸው ህመም እየጸና ሄደ። በወርሃ ረቢዑል አወል በዕለተ ሰኞ በ11ኛው ዓመተ ሂጅራ ይህን ዓለም ተሰናብተው ወደ ቀጣዩ ዓለም ተሸጋገሩ። ይህ ማለት እንደ አውሮፓውያን አቆጣጠር May 8 632 መሆኑ ነው። ከዚህ ዓለም ሲለዩ የ63 ዓመት አዛውንት ነበሩ። ግብዓተ መሬታቸው የተፈጸመው ከነቢዩ ሰለላሁ ዐለይሂ ወሰለም መስጂድ አጠገብ እሜቴ አይሻ ቤት ውስጥ ነው።